ሰላም ክቡራትና ክቡራን፣ እንደምን አላችሁ? እንደምን ቆይታችኋል? ለሰዓቱ መደመጥ የሚገባቸውን አጫጭር መረጃዎችን ይዘናል። በቅድሚያም አርዕስቶችን። በአማራ ክልል በወልቃይት የፋኖ ኃይሎችና የህወሓት ኃይሎች ደም አፋሳሽ ጦርነት እያደረጉ ይገኛሉ። በሰሞኑ ጀነራል ታደሰ ወረደ ወደ አማራ ክልል ገብተን ግዛታችን እናስመልሳለን፣ ትጥቅ አልፈታንም፣ ትጥቅ ፍቱ ያለን አካል የለም በማለትም በሰሞኑ ውጊያ ከፍተዋል። ውጊያውም ደም አፋሳሽ እንደሆነ እየተገለጸ ነው። ያለውን መረጃ በዝርዝር እንመለከታለን። በአማራ ክልል በሰሜን ሸዋ የድሮን ጥቃት ተፈጽሞ በርካታ ንጹሃን ተጨፈጨፉ። በሸዋ ይፋት ቀጠና ዛሬ ግንቦት 4 2016 ዓ.ም በተፈጸመ የድሮን ጥቃት በርካታ ንጹሃን እንደተገደሉ ለማወቅ ተችሏል። በዝርዝር እንመለከተዋለን። የህዝብ እንደራሴውና የአብን አባሉ አቶ ክርስቲያን ታደለ 2 ቀን ምግብ እንዳልበላና እንዲሁም ደግሞ ከታሰረበት ክፍል ወደ ውጭ አለመታየቱ ደጋፊዎቹና ቤተሰቦቹን አስጨንቀዋል። በዝርዝር እንመለከተዋለን። ሌላኛው አነጋጋሪ መረጃ ደግሞ ጠቅላይ ሚኒስትሩ የባህር ዳሩን ፕሮግራም አቋርጠው ወደ መጡበት መመለሳቸው ተሰምተዋል። በዝርዝር እንመለከተዋለን። ክቡራትና ክቡራን ለሰዓቱ ያስኳቸው የመረጃ አርዕስቶችም እነዚህና ሌሎችም ተካተዋል። እስከ ቪዲዮ መጨረሻ አብራችሁን በመቆየት የመረጃው ባለቤት ሁኑ እያልኩኝ ሁላችሁም ቪዲዮውን like እና share በማድረግ ጀምሮ አዲስ ከሆናችሁ subscribe እና የደወል ምልክት በመጫን በየሰዓታት ልዩነት የሚወጡ ፈጣንና ታማኝ መረጃዎች ባለቤት ሁኑ። ቀጥታ ወደ መረጃው። በቀዳሚነት የምናየው መረጃ በወልቃይት የፋኖ ኃይሎችና የህወሓት ኃይሎች ደም አፋሳሽ ጦርነት እያደረጉ ይገኛሉ። ከባለፈው ስህተቱ መማር ያልቻለው ህወሓት በአማራ ክልል በወልቃይትና በራያ በኩል ውጊያ መክፈቱ ይታወቃል። በራያ በኩል ያለው የህወሓት ውጊያ ባይኖርም በጎንደር ወልቃይት ግን ድንበር እጅግ በሚያሳዝን ሁኔታ ውጊያ እየተካሄደ ይገኛል። ውጊያውም ደም አፋሳሽ መሆኑን የመረጃ ምንጮቻችን አስነብበዋል። ህወሓት የትግራይን ህዝብ ለሞትና ለእንግልት እየዳረገው ይገኛል። ከወንድሙ የአማራ ህዝብ ጋር አጋጭቶ ወጣቶችን ለሞት ለስደትም እየዳረጋቸው ይገኛል። ህወሓት በጫረው ጦርነት ትግራውያን እጅግ በሚያሳዝን ሁኔታ እንዲኖሩና እንዲሞቱ ማድረጉ ይታወቃል። ወጣቱ ከሀገር እየተሰደደ ባለበት በአሁኑ ሰዓት ህወሓት ለትግራይ ህዝብ ጥሪ አድርጎ ውጊያም ገጥሟል። የአማራ ክልል መንግስት ለህዝቡ ጥሪ ቢያደርግም ኃይሉን ወደ ወልቃይትና ወደ ራያ ግን አላሳፈረም። ነገር ግን የፋኖ ኃይሎች ፍልሚያ እያደረጉ ይገኛሉ። የፋኖ ኃይሎች ከብልጽግና ወታደርና ከህወሓት በኩል በሁለት ኃይሎች ጥቃት ተከፍቶበታል። የፌዴራል መንግስቱ ሁለት ክልሎች ደም አፋሳሽ ጦርነት እያደረጉ ዝምታን መርጧል። እንዲያውም የብልጽግና መንግስት ደጋፊዎች የፋኖ ኃይሎች እና የህወሓት ኃይሎች አንድ ሲያደርጉ እንመለከታለን። የፋኖ ኃይሎች ከሶስት ኃይሎች ጋር ወግነዋቸው ተመልክተናል። የብልጽግና ደጋፊዎች የፋኖ ኃይሎችን ከሶስት ቡድኖች ጋር ሲወግኗቸው እንመለከታለን። አንዴ ከኤርትራ ወታደር፣ አንዴ ከኦነግ ኃይል እንዲሁም ደግሞ ከህወሓት ጋር ሲመድቧቸው እንመለከታለን። ነገር ግን ሰሞኑን የህወሓት ኃይሎችና የፋኖ ኃይሎች ከፍተኛ ውጊያ እያደረጉ ይገኛሉ። የፌዴራሉ መንግስት ህወሓት ትጥቅ አስፈትቼዋለሁ ሲል የነበረ ቢሆንም ማንም ትጥቁን ፍቱ ያለን የለም፣ እኛም አልፈታንም፣ በቅርቡ የትግራይን ግዛት እናስመልሳለን ሲሉ ጀነራል ታደሰ ወረደ በይፋ ለተጠየቁት መልስ መመለሳቸው ይታወቃል። ብልጽግናን ይህን ጉድ መሸፈን አይችልም። ፈጽሞ ታደሰ ወረደ ሳይሸፋፍን ጥሬውን ዘርግፎታል። ንጹሐን የጨፈጨፉት ከነመሳሪያቸው እንዲገቡ ከብልጽግና ጋር መስማማታቸውንም ገልጸዋል። ይመለሱ የተባሉት ተፈናቃይ ሳይሆን አዲስ ሰፋሪ ናቸው ያሉት ጀነራል ታደሰ ወረደ ወደ አማራ ግዛቶች ተፈናቃይ ተብሎ ይመለስ የተባለው ሰፋሪ እንደሆነ ሳያስበው አውጥቶታል። ወልቃይትን ራያን የማያውቁ ከተለያዩ የትግራይ ክልሎች የነበሩ አካላት ናቸው ተፈናቃይ ተብሎ እንደ አዲስ የሚሰፍሩት ሲል ነው የገለጸው። እውነታው ግን አምልጦታል። ብልጽግና ጋር በጓዳ ውል የተፈጸመው የታደሰ ወረደ ጉድ በአደባባይ መናገሩም እስካሁን ድረስ ብልጽግና ይህንን መረጃ ማስተባበል አልቻለም። በሌላኛው መረጃችን ደግሞ በአማራ ክልል በሰሜን ሸዋ ዞን በድሮን ጥቃት በርካታ ንጹሃኖች መጨፍጨፋቸው ተገለጸ። በሸዋ ይፋት ቀጠና በቀወት ወረዳ የለን ቀበሌ ገሎ ትምህርት ቤት ላይ ዛሬ ግንቦት 4 2016 ዓ.ም ሁለት ጊዜ በተከታታይ በተፈጸመ የድሮን ጥቃት በርካታ ንጹሃን ተገለዋል። ከተገደሉት ውስጥ የትምህርት ቤት ሰራተኞች የሆኑ አራት መምህራን ይገኙበታል። ከ27 በላይ ንጹሃን ከባድ ጉዳት ደርሶባቸዋል። እግራቸውና እጃቸው በድሮን ጥቃት ያጡ ወገኖች ሕክምና ተቋም መድረስ ባለመቻላቸው ብዙ ደም ፈሷቸው ሕይወታቸው እያለፈ ነው ሲሉ ምንጮቻችን ገልጸዋል። ባለፉት 11 ወራት በአማራ ክልል ከ90 ጊዜ በላይ የድሮን ጥቃት ተፈጽሞ 512 በላይ ንጹሃን መጨፍጨፋቸው ምንጮቻችን አስታውሰዋል። ታዲያ የፋኖና የመከላከያ ጦርነት በአማራ ክልል አሁንም ተጠናክሮ ቀጥሏል። በክልሉ ያለው ውጊያ የሰዎችን ችግር ይበልጥ እያወሳሰበው ይገኛል። የመንግስት ኃይሎች ንጹሃንን የፋኖ ደጋፊዎች ናቸው በማለት የወጣቶችን ሕይወት እየቀጠፈም ይገኛል። በጎጃም አቸፈር ቃት ተብሎ በሚጠራ አካባቢ የመንግስት ኃይሎች አምስት ንጹሃን የፋኖ ደጋፊ ናቸው በማለት ቤት ገብተው ረሽነዋቸው ሂደዋል። በዚህ የተነሳ የአካባቢ ወጣት ከቤት ከምገደለው በጦር ሜዳ ብሞት ይሻላል በማለት ሁሉም ወደ ጫካ እየገባ መሆኑን ነዋሪዎቹ አረጋግጠውልኛል። የፋኖ ኃይሎች ደግሞ የመንግስት ደጋፊ ናቸው፣ የመንግስት አካላት ናቸው ባላቸው አካላት ላይ ከፍተኛ እርምጃ እየወሰደ ይገኛል። በዚህ የተነሳ ክልሉ ከፍተኛ ውጥረት እንደነገሰበት ይገኛል። መንግስት የሀገሪቱን ዜጎች መጠበቅም ተስኖታል። አማራ ክልል ላይ መንግስት አለማወት ከሚለው ልማት ይቅርና በየቀኑ የሚጠፋው የሀገር ንብረት ይበልጣል። መንግስት 1.4 ቢሊዮን ብር ለፈጀው ንብረት ባህር ዳር ሄዶ ሲያስመርቅም ተመልክተናል። ነገር ግን አማራ ክልል ላይ የተሰማራው የመከላከያ ኃይልና የውጊያ የሎጂስቲክ መሳሪያ በቢሊዮን ዶላር ይቆጠራል። አማራ ክልል ላይ ስንት ድሮን ህዝቡን ጨፈጨፈ፣ ስንት መሰረተ ልማት ወደመ ወደሚለው ስንመለከት ክልሉ ላይ ከለማው የመንግስት ፕሮጀክት ይልቅ የጠፋው በቢሊዮን ዶላር ፕሮጀክት ይቆጠራል። የሰው ህይወትም ተፍቷል። አሁንም ምሁራን ቆም ብለው አስበው ወደ መንግስት ቢሮ ሰተት ብለው መግባት አለባቸው ባይ ነኝ። መንግስትም ምሁራንን ወደፊት ማምጣት ካልቻለም ሀገሪቱን እየመሯት ያለው በተለይ የህዝብ ተወካይ ነኝ የሚለው አካል በዘር የናወዘ ድልብ ጭንቅላት ያላቸው ናቸው። እነዚህ መሪዎች በእርግጠኝነት ሀገሪቱንም ይበታትኑታል። በሌላኛው መረጃችን ደግሞ የህዝብ እንደራሴና የአብን አባሉ አቶ ክርስቲያን ታደለ አዲስ መረጃ ወጥቷል። ለአማራ ህዝብ በጽናት ከሚታገሉት ግንባር ቀደም የሆኑት አቶ ክርስቲያን ታደለ በአዋሽ 40 እስር ቤት መከራና ከባድ ችግር እንዳሳለፉ ባለፈው ፍርድ ቤት ቀርበው መናገራቸው ይታወቃል። አቶ ክርስቲያን ታደለ የደረሰብኝ በደል ተቆጥሮ አያልቅም ሲሉም ተደምጠዋል። በአሁኑ ሰዓት አቶ ክርስቲያን ታደለ በቃሊቲ እስር ቤት እንደሚገኝና ከቤተሰብ ጋር ከመገናኘት ባለፈ 2 ቀን ምግብ እንዳልበላም ታውቋል። ቃሊቲ የሚገኘው የህዝብ እንደራሴው አቶ ክርስቲያን ታደለ ላለፉት 2 ቀናት ምግብ አለመብላቱንና ቤተሰብ ጋር እንዳልተገናኘ ተገልጾ ምክንያቱ ግን በግልጽ አልተነገረም። የደረሰ መረጃ እንደሚያመለክተው ፖለቲከኛው አቶ ክርስቲያን ታደለ ከታሰረበት ክፍል ወደ ውጭ አለመታየቱ ደጋፊዎቹንና ቤተሰቦቹን አስጨንቋል። የሀገራችን ፖለቲካ ቅጡ በጠፋበት በዚህ ሰዓት ወጣቶች በሀገራቸው ተስፋ ቆርጠው በባህር እየተሰደዱ የባህር ሲሳይ እየሆኑም ይገኛሉ። ሌላኛው አነጋጋሪ መረጃ ደግሞ ጠቅላይ ሚኒስትር አብይ አህመድ የባህር ዳሩን ፕሮግራም አቋርጠው ወደ መጡበት መመለሳቸው ታወቀ። የአማራ ክልል መዲና በሆነችው ባህር ዳር ከተማ ቀበሌ 11 ዙሪያ የተገነባው የአባይ ድልድይ ምርቃት ስነ ስርዓት ላይ ከነ ባለቤታቸውና ከሌሎች ከፍተኛ አመራሮች ጋር የታደሙት በአማራ ሕዝብ ላይ ጦርነት ያወጁት ጠቅላይ ሚኒስትር አብይ አህመድ ፕሮግራሙ ከሚካሄድበት አካባቢ በቅርብ ርቀት ላይ ፋኖ ተደጋጋሚ የሆነ የቦምብ ጥቃት በመፈጸሙ የምርቃት ስነ ስርዓቱን አቋርጠው በመጡበት ሄሊኮፕተር ወደ አዲስ አበባ መመለሳቸውን የአማራ ድምጽ ሚዲያ የባህር ዳር ከተማ ቅርንጫፍ ዘጋቢዎች ገልጸውታል። ጠቅላይ ሚኒስትሩ ከሰሞኑ የምስራቅ ወለጋ ዋና መቀመጫ በሆነችው ነቀምቴ ከተማ ሂደው በሰላም መመለሳቸው የሚታወቅ ሲሆን ነገር ግን በዛሬው ዕለት በአማራ ክልል ርዕሰ መዲና ባህር ዳር እንደ ምስራቅ ወለጋዋ ነቀምቴ ከተማ ሳትሆንላቸው ቀርታለች ነው የተባለው።
የአባይ ድልድይ ምረቃ ስነ ስርዓት በሚካሄድበት ቀበሌ 11 ዙሪያ ፋኖ ተደጋጋሚ የሆነ የቦምብ ጥቃት የፈጸመ ሲሆን በዚህም ጠቅላይ ሚኒስትሩና ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው እንዲሁም ሌሎች የፌዴራልና የክልል ከፍተኛ ባለስልጣናት ተደናግጠው በሁለት ሄሊኮፕተር ተሳፍረው በአፋጣኝ የሰሜን ምዕራብ እዝ መቀመጫ የክልሉ ከፍተኛ ባለስልጣናት ተደናግጠው የሰሜን ምዕራብ እዝ መቀመጫ ወደ ሆነው መኮድ ካምፕ የሄዱ ቢሆንም ነገር ግን በካምፑ ዙሪያ ተመሳሳይ የሆነ የቦምብ ጥቃት በመፈጸሙ በድጋሜ ሄሊኮፕተራቸውን አስነስተው ወደ አዲስ አበባ መብረራቸው ነው የአማራ ድምጽ ሚዲያ የዘገበው። ባለስልጣናቱ ተደናግጠው የድልድዩን ምረቃ ስነ ስርዓት ሳያጠናቅቁ ወደ መኮድ ካምፕ በሚበሩበት ወቅት ጠቅላይ ሚኒስትሩ ከነባለቤታቸው ተሳፍረውበት የነበረው ሄሊኮፕተር በከፍታ ላይ የበረረ ሲሆን ነገር ግን በቅርቡ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት አቶ ተመስገን ጥሩነህ ጨምሮ ሌሎች ባለስልጣናት የያዘችው ሄሊኮፕተር ደግሞ ዝቅ ብላ መብረሯን ዘጋቢዎቹ ተመልክተናል ሲሉ ያሰራጩት መረጃ ያመለክታል። በከተማዋ ሆምላንድ ጨምሮ ባለስልጣናት ተሰብስበው ይገኙበታል በተባሉ በተለያዩ ትልልቅ ሆቴሎች ላይ ከሌሊት ጀምሮ የቦምብ ጥቃት ሲፈጸም ማደሩም ነው የታወቀው። በዚህም እስካሁን የታወቁ አንድ የባህር ዳር ከተማ አስተዳደር ከፍተኛ አመራር ጨምሮ ከምኒልክ ክፍለ ከተማ በቁጥር 3 አመራሮች፣ ከፋሲሎ ክፍለ ከተማ 2፣ ከቴዎድሮስ ክፍለ ከተማ አንድ አመራር ቆስለው ወደ ፈለገ ሕይወት ሆስፒታል መወሰዳቸውም ነው የአማራ ድምጽ ሚዲያ የባህር ዳር ወኪሎች አረጋግጠናል ብለው መረጃውን ያሰራጩት። ክቡራትና ክቡራን ለሰዓቱ የነበሩን አጫጭር መረጃዎች እነዚህ ነበሩ። ከሰዓታት በኋላ በሌላ መረጃ እስክንገናኝ ሰላም ቆዩን እያለን ሁላችሁም ቪዲዮውን like እና share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe እና የደውል ምልክት በመጫን በየሰዓታቱ የሚወጡ ፈጣንና ታማኝ መረጃዎች ባለቤት ሆናለሁ። ሰላም ለሀገራችን፣ ሰላም ቆዩን።